ሃሌሉያ። ህልም ይፈጸማል አለ ጌታ። ህልም ሳይፈጸም አትሞትም አለ ጌታ። እንደዚህ በል፣ ህልሜ ሳይፈጸም በል፣ አልሞትም በል፣ ፀሐይ አትጠልቅም በል፣ ጠላት አይገለኝም በል፣ ገና መንገዴ ገና ነው በል፣ ገና በለው፣ ገና ነው በረከት፣ ገና ነው መንገድ።
ህልሜ ሳይፈጸም
Yes፣ አዎ እግዚአብሔር ወስዳለሁ ይላል። አዲስ በር ከፍታለሁ። ልጄ ጠብቀኝ። ያቾኮ ራዲያኖስ don't ተስፋ እንዳትቆርጥ ይልሃል ጌታ እግዚአብሔር። የ10 ዓመትን ጉዳይ አወራርዳለሁ ይላል።
አሜን አሜን፣ ሃሌሉያ።
አዲስ ምንጭ አፈልቃለሁ፣ ረዥም ዕድሜ አጠግባለሁ። አትፍራ ይልሃል ጌታ። በደምብ ጩኹና አልፈራም በል እስኪ። ሰይጣን ውሸታም ነው በል እስኪ።
ሰይጣን ውሸታም ነው።
ሃሌሉያ። እልልታ ጭብጨባ ስጡ በደንብ። ሃሌሉያ። ልጨርስ ልጨርስ። በጣም ሰፊ የጸሎት ጊዜ አለ። ልጨርስ። ጌታ ይባርክ። ቁጭ በል። በቃ ደስ ይበል። ጌታ ቤት መጥቷል። ኢየሱስ ጌታ ነው። የአንተ አምላክ ልዩ አምላክ ነው። ታያለህ። ጠላቶች ያፍራሉ እንጂ አንተ አታፍርም አለ። እሺ።
እንዲህም አለ፣
እንዲህም አለ፣
የአባቴ የአብርሃም አምላክ የይስሐቅም
ቆይ አሁን እዛ ጋር ጠብቀኝ። ቆም ስንት ይቆማል? አሁን ቁጭ በል፣ ችግር የለም። ጌታ ይባርክ። ሲያይ ዝም ብሎ የምትከብድ ስትሆን ነበር። ግን የሚገርም ሰው ነህ አንተ። ጥሩ ነገር አለብህ በሉ እባካችሁ። ስታይ ነው የምትከብደው እንጂ ጥሩ ነገር አለ በሉ እስኪ። ሃሌሉያ። አንዳንድ ዝም ብላችሁ ስታዩ የሚከብዱ ሰዎች አሉ። ጠጋ ስትሉ ጤናማ ሰዎች። ማሮዲያኖስ የእግዚአብሔር እይታ ይለያል። ምን አለ በል አንተ፣ የሚገርም እኮ ነው። ኪዳን ባለበት ሰው ቦታ ላይ የእግዚአብሔር presence አለ። ኪዳን ይኖር እንጂ እግዚአብሔር ቤት አይመርጥ፣ ገንዘብን አይ፣ የሆነ ነገር check አያደርግም፣ ማን አለ አይልም። እግዚአብሔር ኪዳን ካለ፣ ከእግዚአብሔር ጋር ካለ እግዚአብሔር ዝም ብሎ ይገኛል። አረጩና አሜን። አንዳንድ ጊዜ ሰዎች አንዳንድ presence ያላቸው ሰዎች አሉ። እነዚህ presence ያላቸው ሰዎች እግዚአብሔር ራዕይ ሰጥቶ አብሮ ሆኖ የሚገርም ቢዝነስ ሲከፍቱ ያንን ቢዝነስ ልክ ሰንዱ እንደሱ ይሆናል ብሎ ሊሻሙ የሚሄዱ ሰዎች አለ። ይህ ሰውዬ ድንገት ያን ቤት ዘግቶ move ካለ የእግዚአብሔር ሕልውና አብሮ ይሄዳል። በደምብ ጩኹና አሜን በሉ እስኪ። እግዚአብሔር መቼም ቢሆን መቼም ቢሆን ከቦታ ጋር ኪዳን ገብቶ አያውቅም። መቼም ንገሩ አጠገብ ላለው እግዚአብሔር መቼም በሉ እስኪ፣ ከቦታ ጋር፣ ከሀገር ጋር፣ ከሰፈር ጋር ኪዳን የለውም። ኪዳን አለው ካንተ ጋር ነው። በል እባክህ አልቬኖ ሳቲያ እግዚአብሔር ብሎ ብድግ ብለህ ጋምቤላ ብትሄድ እግዚአብሔር አብሮ ይሄዳል። በደምብ ጩኹና አሜን። አባቱ ይስሐቅ የአባቱን የውሃ ጉድጓዶች ምን ማድረግ ጀመረ? መቆፈር ጀመረ። መቆፈር ሲጀምር ምን ይፈልቅ ነበር? ምንጭ በሉ እስኪ፣ ምን ይፈልቅ ነበር? አጠገብ ያለ ሰው ጉልበቱን ምታና ዘንድሮ በል እስኪ አዲስ ምንጭ ይፈልቃል በል። የድሮን ተው በለው በደንብ አድርገህ፣ አዲስ ምንጭ ይላል ጌታ። በል ጩኹና አዲስ ምንጭ በል እባክህ። የአባቱን ጉድጓዶች ሲከፍት ምንጩ ሲፈልቅ እነማን መጥቶ ይከራከሩ ነበር? የምን ሀገር ሰዎች? የጌራራ ሀገር ሰዎች መጥተው ይህንን ምንጭማ አትወስድም ብለው መጥተው ሲከለክሉ ሰውዬ ጥሎ ይሄዳል። አንድ ነገር ነው የገባኝ። ለካስ ምንጩ ያለው ጉድጓዱ ሳይሆን በይስሐቅ እጅ ላይ ነው። ወይኔ እጅን ከፍ አድርግና ምንጩ ያለው በል እባክህ በእጄ ላይ ነው በል እባክህ። ይኸው አይሰማም። በእጄ ላይ ነው በሉ። አጠገብ ያለ ሰው ንካና ምንጭ ያለው በል እባክህ፣ በረከት ያለው በል እስኪ፣ ኪዳን ያለው በል እስኪ፣ እጅ ላይ ነው በል እባክህ። በደንብ አድርጋችሁ አጨብጭቡ። ምንጩ እጅ ላይ ነው ያለው። የጌራራ ሰዎች መስሏቸው ነው ጉድጓዱ እነሱ ሲመጡ ይጠፋል ምንጩ። ለካስ ምንጩ የነበረው ጉድጓድ ላይ ሳይሆን እጁ ላይ ነው። ሰውዬ እጁ ላይ ምንጩን ይዘው ወደ ሌላ ይሄዳል። ቤቶ ሴላ ባዲያኖስ ዘንድሮ እጅ ላይ ምንጭ አለ ይላል ጌታ። ስትቆፍር ምንጩ ይፈልቃል። ስለዚህ ነው እግዚአብሔር እልፍ ብለህ ምን አልክ? እልፍ ብለህ ምን አልክ? ለምን ምንጩ ያለው የት ነው? ምን ትከራከራለህ? አንተ ስትሄድ ምንጩ አብሮ ይሄዳል። ቃሉ አብሮ ይሄዳል። ኪዳን አብሮ ይሄዳል። በደምብ ጩኹና አሜን። ለምሳሌ እዚህ ያለው presence፣ እዚህ ቤተክርስቲያን ያለው presence እናንተ ብድግ ብላችሁ ብትሄዱ ያ presence እዚህ አይቀርም። ከእናንተ ጋር አብሮ move ያደርጋል። ኪዳን ያለው ከዚህ ቤት ጋር ሳይሆን ከእናንተ ጋር ነው። ኧረ ጩኹና አሜን በሉ እስኪ።
ዳን ያለው በሉ እስቲ፣ ከኛ ጋር ነው በሉ፣ ከኛ ጋር ነው። ሃሌሉያ። እናንተ በተስማማችሁበት ቦታ presence ኡ ይመጣል። ክብር ለስሙ ይሁን። አሁን ያዕቆብ በተኛበት ቦታ ላይ የመጣው presence፣ የመጣው ህልውና እንደ ያዕቆብ እዛ ጋር እኔም ሄጄ ልተኛ ብትል ይሄን ህልም አታይም። ህልሙ የራሴ ነው። አጠገብ ያለ ሰው ህልሙ ያንተ ነው በል እባክህ። ህልሙ የሰው አይደለም። ህልሙ የጠላት አይደለም፣ የራሴ ነው። እጅን ከፍ አድርግና ህልሙ በል እባክህ፣ ራእዩ በል፣ የራሴ ነው በል፣ የራሴ የግሌ በለው። በጭልዳና በእልልታና በጭብጨባ ጌታን ከፋ። እግዚአብሔር አብሮ ያለው፣ እግዚአብሔር አብሮ ያለው ሰው ምን ይሆናል? ምን አለ እግዚአብሔር? እግዚአብሔር ከያዕቆብ ጋር አብሮ ስለነበረ ታውቃላችሁ። ያዕቆብ አሁን ይህን ምድረ በዳ ጉዞ የጀመረው